بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته። በአላሁ ጀለ ወዐላ ፈቃድ ዛሬ የምንጀምረው አዲስ ኪታብ ነው። ትምህርታችንም ሲልሲላ ነው፣ ተከታታይ የሆነ ደርስ ነው ማለት ነው። አንድ ሰው በስሱም ቢሆን መዳረሻ ይሆናል ለዒልም ማለት ነው። እንዴት መቅራት እንዳለበትም በዛው ይማራል። ዑለማዎች ጋር ትልልቅ የተሻሉ አስተማሪዎች ጋር ሲደርስ የተሻለ ትምህርት መቅሰም መማር ይችላል ማለት ነው። እስከዛው ድረስ ግን በእኔ ቢጤ የተወሰነ መያዝ ይሻላል፣ ጊዜውን ከማጥፋት ማለት ነው፣ ባልሆነ በሆነው ነገር። ዛሬ የምንጀምረው ሁለተኛው ኪታብ ከሉምዓቱል ኢዕቲቃድ ቀጥሎ ኪታብ አልዓቂዳ አልዋሲጥያ፣ ዓቂደቱል ዋሲጥያ የምትባለው ኪታብ ናት። ለዋሲጥ ሰዎች ኢማም ሸይኹል ኢስላም ኢብኑ ተይሚያ የጻፉት ነው። ሸይኹል ኢስላም ትልቅ ዓሊም ነው። ብዙ ኩቱቦች አሉት። ይህ ዓሊም ስሙ ተቅዩዲን አቡል ዓባስ አሕመድ ኢብኑ ዓብድልሐሊም ኢብኑ ዓብድሰላም ኢብኑ ዓብድላህ ይባላሉ። አልሐራኒ ሱመ ዲመሽቂ፣ ሐራን የምትባለው አገር ላይ ነው የተወለዱት። ከዛም በተታሮች ጦርነት ምክንያት ወደ ዲመሽቅ ተጉዘዋል፣ ወደ ደማስቆ ከአባታቸው ጋር ከቤተሰቦቻቸው ጋር። ቤተሰባቸው የዕልም ቤተሰብ ነው፣ የኸይር ቤተሰብ ነው፣ ዑለማ ያለበት ነው። ሐታ ሴቶቹ እንኳን ዑለማዎች ነበሩ። ተይሚያ የምትባለው የሸይኹል ኢስላም ቅድመ አያት ወይም አያታቸው ዓሊም ነበረች። ወደ እሷ ነው ኒስባቸው። ተይሚያ ተይማ የምትባል ቦታ ላይ ተወለደች። የሸይኹል ኢስላም አያት ወደዛ ሲሄዱ ሐጅ ለማድረግ የሸይኹል ኢስላም ኢብኑ ተይሚያ ተይሚያ የምትባለው ሴት ተይማ የምትባለው ቦታ ላይ ተወለደች። ተይማ የምትባለው ቦታ ላይ ስትወለድ ተይሚያ አሏት፣ ተይማዊዋ አሏት። እዛ የተወለደችው ለማለት ነው። ሸይኹል ኢስላም ደግሞ ወደ እሷ በመነሰብ በመጠጋት ኢብኑ ተይሚያ የተይሚያ ልጅ አሏቸው ማለት ነው። እሽቱሂረ ቢሃዛ በዚህ ታውቋል ማለት ነው። ሸይኹል ኢስላም ዓለይህ ረሕመቱላህ። ኢብኑ ተይሚያ ዓለይህ ረሕመቱላህ ትልቅ ጀግና ዓሊም ነበረ። ቁርአን የሐፈዘው በልጅነቱ ነበር፣ በለጋ እድሜው። ከዛም በኋላም ፍቅህን፣ ሐዲስን፣ ኡሱልን፣ ተፍሲርን የመሳሰሉትን በሀገሩ ላይ ባሉ ዑለማዎች ላይ ተማረ። ካነ ዩዕረፉ ቢዘካእ በፍጥነት ይታወቅ ነበረ። መረጃን ሲያቀርብ ልክ መረጃዎቹ እያንዳንዱ መረጃ አይኖቹ መካከል የተጻፉ ይመስል ነበር አሉ። ከአነ አይናሁ የንጢቃን አይኖቹ የሚናገሩ ይመስላሉ። የአይኖቹ ሁኔታ በጣም ፈጣን ቀልጣፋ የሆነ ነበረ መረጃ ላይ ደሊል ላይ። የሚገርመው ዒልም ላይ ብቻ ሳይሆን ጂሃድም ላይ፣ ትግል ላይ፣ አህለል ቢድዓ ጋር መታገል ላይ፣ እንዲሁም ደግሞ አህለል ቢድዓዎች ጋር ሲሟገት ሐታ ኩፋሮች ጋር ሲሟገት ከባድ ጡንቻ ነበረው ሸይኹል ኢስላም ዓለይሂ ረሕመቱላህ። ቁርአን የቀራው ወይም ዒልምን የጀመረው አባቱ ላይ ነው፣ አብዱል ሐሊም ላይ፣ ሌሎቹም ዑለማዎች ላይ ተምሯል ሸይኹል ኢስላም ዓለይሂ ረሕመቱላህ። ስለ ናሕው ሲናገር ኑሓቶች ይገረማሉ፣ ይደነቃሉ ስለሱ እውቀት ማለት ነው። አንድ ሰው ሊያውቅ የሚችለው አንድ ፈን ብቻ ነው ወይም ሁለት ፈን ነው። እሱ በተፍሲር ሲገባ፣ በኡሱል ሲገባ፣ በፊቅህ ሲገባ፣ በኡሱል ተፍሲር ሲገባ፣ በሁሉም መስአላ ላይ ካነ ጠዊል አልባዕ እጁ ረዥም ነበረ። በሁሉም ፈን ላይ እውቀቱ የሰፋ ነበረ ሁሉም ላይ ማለት ነው። ተታሮችን በመዋጋት ላይ ከሀገሩ በማውጣት ላይ በጣም ታግሏል። ሱፊዮችን በጣም ተሟግቷል። አህለል ቁቡርን በጣም ተሟግቷል። አሸንፏቸዋል፣ ረቷቸዋል። ሁለት ጊዜ ረታቸው አሉ፣ ረታን አሉ ራሳቸው ሲመሰክሩ። አንድ በመረጃ ረታን፣ ሁለተኛ እስር ቤት አሰቃየነው፣ አሰቃዩት፣ ብዙ ጊዜ አሰቃዩት።
እሱ ሲያይልና ሲያሸንፍ ደግሞ ይቅር በማለት ረታን አሉ። ይህ ነው ታላቅነት። ይቅርታ በጎኑ የያዘ መረጃን የተደገፈ የሆነ ዓሊም ነበረ። ይህ ዓሊም ካነ ሙተቢዐን ሊሰለፍ ينتسب إلى المذاهب الحنبلية ወደ ሐንበሊ መዝሀብ ነው የሚጠጋው። ሸይኹል ኢስላም የተወለደው 661 ላይ ነው። 661 ሂጅሪያ ላይ ተወለደ። 728 ላይ ሞተ። عن عمر 67 67 ዓመቱ ላይ ነው የሞተው። አላገባም፣ አልወለደም። እንዲሁም ደግሞ የሚጠቃቀምበት ባሪያም አልነበረውም፣ አገልጋይ አልነበረውም። ዚክር ላይ ጧት ይቀመጣል፣ ፀሐይ ከፍ እስከሚል ድረስ ዚክር ይል ነበር አሉ ኢብኑል ቀይም ዓለይህ ረሕመቱላህ። ዚክር ይል ነበረ። ምን ይል ነበር? هذه غدوتي إن لم أتغداها ضعفت قواي፣ ይሄ ቁርሴ ነው ይል ነበረ። ዚክር ካለ በኋላ ይሄ ቁርሴ ነው፣ ቁርሴን ካልበላሁኝ፣ ይህን ቁርስ ካላገኘሁኝ አቅሜ ይዳከማል ይል ነበር። ከተማሪዎች ውስጥ ከሸይኹል ኢስላም ተማሪዎች ውስጥ ኢብኑ ከሲር፣ ኢብኑል ቀይም አልጀውዚ እንዲሁም ደግሞ ሌሎቹም ዑለማዎች ይገኛሉ። ኢብኑል ሙፍሊሕ የተባሉት ትልልቅ ዑለማዎች ከሱ በጣም ብዙ መሽሁሮች ናቸው፣ ትልልቆች ናቸው የእሱ ተማሪዎች። እነዚህ ይገኙበታል። እነ ኢማሙ ዘሀቢ ዓለይህ ረሕመቱላህ፣ እነዚህ ትልልቅ ዓሊሞች صاحب سير أعلام النبلاء የእሱ ተማሪዎች ናቸው። የሸይኹል ኢስላም ኢብኑ ተይሚያ ተማሪዎች ናቸው። እነ ኢብኑል ቀይም እነሱ እንዳውም ምን ይላሉ ሸይኹል ኢስላምን? ما عرفت مثله ما رأيت مثله وما رأى مثل نفسه ይሉ ነበረ። የእሱን አይነት አላየሁም፣ እሱ ራሱ የእሱን አይነት አይቶ አያውቅም። የእሱን አይነት እሱ ራሱ አይቶ አያውቅም። አገላለጻቸው ጠበቅ ያለ ነው ማለት ነው። ስለዚህ የዚህን ትልቅ የሆነ ዓሊም ትምህርት ነው ኪታብ ነው የምንማረው ጠቃሚ ስለሆነ ማለት ነው። ይህችን ኪታብ የጻፈው ከዋሲጥ የመጡ የሆነ አንድ ቃዲ ጻፍልን ስለ አቂዳ ብለውት ስለ አስማ ወሲፋት ስለ ሲፋ ጻፍልን ብለውት ነው የጻፋት። ቁጭ ብሎ ከዐስር በኋላ ጻፈ እችን ኪታብ ማለት ነው። እኛ በተለይ ዑለማዎች ወራት ያክል ነው የሚያስተምሩት። ብዙ ሽሩሓቶች አሏት። አልዋስጥያ ሊልሐራስ፣ ሼክ ሳሊሕ አልፈውዛን፣ ሼክ ዓብዱልዓዚዝ አሉ ሼክ፣ የተለያዩ ዑለማዎች ሸርሕ አላቸው በዚህ ኪታብ ዙሪያ ማለት ነው። እነዛ ሽሩሓቶች እቺ ኪታብ ሸርሕ ተደርጋለች በጣም በብዙ ሸርሕ ማለት ነው፣ ጠቃሚ ስለሆነች። አቂደቱል ዋሲጥያ። አልአቂዳ ማለት أي ما يعتقده الناس ሰዎች የሚያምኑበት የሚቋጥሩበት ማለት ነው። العقد مأخوذ من عقد الحبل ገመድ ከማሰር ነው የተያዘው። ነገር ግን ይሄ ልብን በእምነት ማሰር ማለት ነው። የሚታመንበት በሆነ ነገር ማመን ማለት ነው። ኪታብ ወሱና ባስቀመጠው ነገር ማመን ማለት ነው። እስጥላሓችን አልዓቂዳ አልዋሲጥያ ለዋሲጥ ሰዎች የተጻፈ ደብዳቤ ነው ወይም ደግሞ የተጻፈ ሪሳላ መልእክት ነው። ነገር ግን የዋሲጥ ሰዎች ብቻ እንትን ያሉት አይደለም። እንዲሁም አልሐመውያ የሚባል አለ፣ ለአህል አልሐማ ለሐማ ሰዎች የጻፈው፣ ሌላም እንደዚሁ አለው ኪታብ የጻፈው ማለት ነው። ብዙ ኩቱቦች አሉት። እነዚህ ግን ለጠየቁ ለሆኑ ሰዎች የጻፈው ነው። ሐማ ለምትባለው ሐመውያን ጻፉ። ስለዚህ ይችን ኪታብ ዛሬ እንጀምራለን بإذن الله عز وجل። قال رحمه الله بسم الله الرحمن الرحيم። ቢስሚላህን ተመልክተናል። الباء حرف جر፣ ባ حرف جر ናት። للاستعانة እገዛን መጠየቅ እገዛን ፈልጎ መጀመር ማለት ነው። እስቲዓና መታገዝ፣ ታግዤ የሚል ማዕና አለው። ቢስሚላህ በአላህ ስም ታግዤ እጀምራለሁ። ምን የሚቀራ ከሆነ እቀራለሁ፣ የሚጽፍ ከሆነ እጽፋለሁ፣ የሚበላ ከሆነ እመገባለሁ፣ የሚጠጣ ከሆነ እጠጣለሁ፣ ዳዕዋ ከሆነ ዳዕዋ አደርጋለሁ። እያንዳንዱ ነገር ላይ ቢስሚላህ የሚገባበት ነው ማለት ነው። ቢስሚላህ أي مستعينا بالله በአላህ የታገዝኩሁኝ እጀምራለሁ። ቢስሚላህ الرحمن በአላህ ስም ረሕማን በሆነው أي ذو الرحمة الواسعة የእዝነት ባለቤት የሆነ እዝነቱ ሰፊ የሆነ ለሁሉም ለካፊሩም ለሙስሊሙም ለሁሉም አካል አዛኝ የሆነ ለሆነ ጌታ። أي صفة ذاتية ነው ብለናል። ከአካሉ ጋር የተያያዘ እዝነት ነው። አዛኝ የሚል ማዕና ነው ያለው። እዝነቱ ሰፊ፣ የሰፊ እዝነት ባለቤት ማለት ነው ረሕማን ማለት። ረሒም ማለት ደግሞ ذو الرحمة الواصلة ደራሽ የሆነች እዝነት ባለቤት፣ እዝነቱን ያንን አዛኝነቱን ለፈለገው የሚያደርስ የሆነ የሚያዝንበት የሆነ እዝነት ረሒም ይባላል። የተለያየ የሆነ እይታን አስቀምጠዋል። ነገር ግን ትክክለኛው ሸይኹል እስላም ኢብኑል ቀይም ዓለይሂ ረሕመቱላህ ያስቀመጡት ይህን ነው ያረጀሑት ማለት ነው። በአላህ ስም እጅግ አዛኝና ሩህሩህ በሆነው ጌታዬ ስም እጀምራለሁ። ምን ሆኜ? የታገዝኩ ስሆን፣ በአላህ ስም የምታገዝ ስሆን ይህን ኪታብ እጀምራለሁ። የአላህ ስብሓነሁ ወተዓላ እገዛ ያስፈልገናልና ማለት ነው። أي ሐስርን ያስፈልጋል። ተቅዲር ፊዕል ነው የምንቀድረው። على اختلاف النحاة በስርዮችና ኩፍዮች ኺላፍ አላቸው። ነገር ግን ፊዕል ነው የምንቀድረው። እጀምራለሁ ምን በአላህ ስም የታገዝኩ ስሆን አጋዡ አላህ ነውና ማለት ነው። إياك نعبد وإياك نستعين፣ አንተን ብቻ እናመልካለን፣ በአንተው ብቻ እንታገዛለን። أي بما لا يقدر عليه إلا الله፣ አላህ እንጂ ማንም የማይችለው በሆነ ነገር ከአላህ እንጂ ማንንም እገዛ አንጠይቅም። ማንንም እገዛ አንጠይቅም። ልጅ መስጠት፣ ከህመም መገላገል፣ ሀብት መስጠት፣ ችግርን ማንሳት የመሳሰሉት የሆኑ ጀነትና ጀሃነምን ጀነትን መስጠት፣ ከጀሃነም መጠበቅ ይመስል እንዲሁም ሌሎች ሌሎች ነገሮችን ከአላህ ሱብሓነሁ ወተዓላ እንጂ የማይጠየቁ ነገሮችን ከአላህ እንጂ አንጠይቅም። ስለዚህ በአላህ ነው እገዛ የምንጠይቀው። ለምን በቢስሚላህ ጀመሩ ካል አኢማዎች ሊአና ኪታብ አላህ ሱብሓነሁ ወተዓላ የአላህ ኪታብ በምን ስለተጀመረ ነው? በቢስሚላህ ነው የተጀመረው። አንድ ሱራ ብቻ ሲቀር በበስመላ ነው ሁሉም። ቢስሚላህ፣ ፋቲሃ፣ አሊፍ ላም፣ ሱረቱ አልበቀራ ጀምሮ እስከ ሱረቱ ናስ ድረስ ሱረቱ ተውባ ብቻ ሲቀር ማለት ነው። ስለዚህ የአላህን ኪታብ ለመከተል ነው። እንዲሁም ነብያቶችን ነብዩንም ለመከተል ነብያቶችን ሱለይማን إنه من سليمان وإنه بسم الله الرحمن الرحيم በቢስሚላህ ነው የጀመረው። ነብዩ ደብዳቤያቸውን ሲልኩ በቢስሚላህ ነበር የሚጀምሩት። ቢስሚላህ من محمد ابن عبد الله رسول الله ብለው ነበር የሚጀምሩት። እንዲሁም ዑለማዎች ሌሎችም በቢስሚላህ ስለሚጀምሩ ኪታባቸውን በቢስሚላህ ጀመሩ። መልካም በሆነ ነገር ሁሉ በቢስሚላህ እንጀምራለን ማለት ነው። حتى عند الجماع የግንኙነት ጊዜ እንኳን ሳይቀር ሰው በቢስሚላህ ነው መጀመር ያለበት ማለት ነው። ለምን? ሸይጣን ስለሚርቅ። ስለዚህ በቢስሚላህ ጀምረዋል ኪታባቸውን። እንዲሁም كل أمر ذي بال لا يبدأ بسم الله በአላህ ስም ያልተጀመረ ማንኛውም ጉዳይ فهو أقطع أو أبتر ይላሉ። ሐዲሱ ضعيف ቢሆንም ነገር ግን ዑለማዎች ይጠቀሙታል። ይሄንን ቆራጣ የሆነ ነገር ነው ይላሉ፣ በቢስሚላህ ያልተጀመረ ነገር። ስለዚህ ማንኛውንም መልካም ነገር ቢስሚላህ ብሎ መጀመር፣ በአላህ ስም መጀመር፣ በአላህ ስም ታግዞ መጀመር ኸይር ነው፣ በላጭ ነው ማለት ነው። አንዳንድ ሰዎች ምን ይላሉ? ምሳሌ የሆነ ስራ ሲሰሩ ቢስሚላህ አትበሉ በረካ ይኖረዋል ይበዛብናል ይላሉ። አይደለም፣ በአላህ መታገዝ ነው። በመጨረስም ይሁን እንዲበዛም ይሁን ነይቶ በአላህ መታገዝ ነው። እገዛን ከአላህ መፈለግ እንጂ የማንፈልገው ነገር እንዲበዛና ብርታት በእኛ ላይ እንዲኖር ወይም ደግሞ ከኛ አቅም በላይ እንዲሆን ማለት አይደለም በቢስሚላህ መጀመር ማለት። ስለዚህ ይሄ መፍሁም ሊስተካከል ይገባል። ቃለ አልሐምዱሊላሂ አለዚ አርሰለ ረሱለሁ ቢልሁዳ፣ ያ መልእክተኛውን በቀና መንገድ የላከ የሆነ ጌታ ምስጋና ይገባው። አልሐምዱሊላህ ምስጋና በአጠቃላይ ለአላህ ይገባው። አላሁ ሁወል ማዕቡድ፣ አላህ አልማዕቡድ አይል ማእሉህ የሚመለክ የሚገዙት ታላቁ የሆነው አላህ ማለት ነው። ያ አላህ ሱብሓነሁ ወተዓላ ኢላህ ተመላኪ ብቸኛ ተመላኪ የሆነ ጌታ ነው። ያ ጌታ ምስጋና በአጠቃላይ ለሱ የተገባ ነው፣ ይገባው። አለዚ ያ ምስጋና ያመሰገነው አላህ ያ ነው። አርሰለ ረሱለሁ አይ በዓተ ረሱለሁ መልእክተኛውን የላከ ሙሐመድን ዓለይሂ ሰላቱ ወሰላም ቢልሁዳ አይ ቢልዕልም ናፊዕ በቀና በጠቃሚ እውቀት ላይ የላከ በመመሪያ በትክክለኛ መመሪያ ላይ የላካቸው፣ ወዲን ልሐቅ አይ ልዓመል ሳሊሕ በመልካም ስራ ላይ የላካቸው ወይም ደግሞ በትክክለኛ እምነት ላይ የላካቸው የሆነ ጌታ ምስጋና ይገባው። አላህ መልእክተኛ ልኳል በትክክለኛ መመሪያ ላይ የላካቸው ለምንድን ነው? ሊዩዝሂረሁ አይ ሊዩዕሊየሁ ከፍ ሊያደርገው የበላይ ሊያደርገው።
ከሁሉም በላይ ሊያደርገው፣ على الدين كله ከሁሉም እምነት የበላይ ሊያደርገው፣ بالحجة واللسان والسنان። طيب በመረጃ በደሊል ከፍ ሊያደርገው ማለት ነው። የአላህ ዲን سبحانه وتعالى ምንም አይልም፣ ጉድለት የለበትም፣ የበላይ ነው፣ የሚረታ እንጂ የሚረታ አይደለም ማለት ነው። የተሟላ የሆነ መረጃ ያለው ነው። ምንም አይነት መረጃ ይዘው አይመጡም። አላህ سبحانه وتعالى ከዛ የተሻለ የሆነ ነገር ይዘን ብንመጣ እንጂ አለ መልእክተኛውን عليه الصلاة والسلام ሲያጸናቸው። على الدين كله ከሁሉም ዲን በላይ ሊያደርገው፣ وكفى بالله شهيدا ምስክርነት በአላህ በቃ። አንተ መልእክተኛ መሆንህን ዲኑ የበላይ መሆኑን ምስክርነት በአላህ በቃ። በቂው አላህ ነው። አላህ سبحانه وتعالى ከመሰከረ ሌላ ምስክርነት አያስፈልግም። ላንተ የበላይነት፣ ላንተ መላክ፣ ላንተ ሪሳላ፣ ላንተ ሐቅ ላይ መሆን የአላህ سبحانه وتعالى ምስክርነት ብቻ በቃ አለ ጌታችን الله جل وعلا። قال وأشهد أي أقر وأعترف በአንደበቴ እናገራለሁ፣ በልቤ አምናለሁ፣ በተግባር እገልጻለሁ። ምን أن لا إله إلا الله أي لا معبود بحق إلا الله ከአላህ ውጭ በትክክል የሚመለክ ጌታ አለመኖሩን። ከአላህ ውጭ የሚመለክ የለም አለ። ዒሳ ይመለካል፣ መርየም ትመለካለች፣ እነ ጅብሪል ይመለካሉ፣ አብዱልቃድር ጀይላን ይመለካል፣ ሌሎች ሌሎች ወልይ የተባሉ ዛፉ፣ ድንጋዩ፣ ሰው ጣሊሑ ሷሊሑ ይመለካል። ነገር ግን በሐቅ ነው? لا بالباطل፣ በባጢል ነው የሚመለኩት። በሐቅ አምልኮ የሚገባው ማን ነው? አላህ ብቻ ነው። አላህ ብቻ ነው። ይህም ብዬ መሰክራለሁ ነው። وحده እሱ ብቻ ሲሆን፣ لا شريك له ለሱ ፈጽሞ አጋር የሌለው ሲሆን፣ إقرارا ያረጋገጥኩ ሲሆን፣ به በሱ፣ وتوحيدا እሱም በአምልኮ የነጠልኩ ሲሆን። አዚ مصدران مصدر ናቸው። أقر يقر إقرارا፣ إقرارا የሚለው مصدر ነው። على وزن أكرم أقر أقرر ነበረ ኢድጋም ተደርጎ ነው ራው أقر يقر إقرارا به وتوحيدا وحد يوحد توحيدا ነው። ይሄው መስደሩ አላህን سبحانه وتعالى በአምልኮ የነጠልኩ ሲሆን አጋር የለውም ብዬ መሰክራለሁ፣ እሱን ብቻ አመልካለሁ፣ ይህንን አረጋግጣለሁ ማለት ነው። قال وأشهد أن محمدا እመሰክራለሁ ሙሐመድ ደግሞ عبده የአላህ ባሪያ ورسوله መልእክተኛው ናቸው ብዬ መሰክራለሁ። صلى الله عليه የአላህ ውዳሴ በሳቸው ላይ ይሁን። صلى الله عليه የአላህ ውዳሴ በሳቸው ላይ ይሁን። وعلى آله በቤተሰባቸውም ላይ وسلم تسليما مزيدا የተጨማመረና የተደራረበ የሆነ ሰላምታ በሳቸው ላይ ይሁን። ሙሐመድ عليه الصلاة والسلام የተለያዩ የሆኑ ስያሜዎች አላቸው። ሙሐመድ፣ አሕመድ፣ مبشرا برسول يأتي من بعدي اسمه أحمد ብሏል ዒሳ عليه السلام በቁርአን የተገለጸ ነው። አሕመድ የነቢዩ عليه الصلاة والسلام ስም ነው። አልማሒ፣ አልሙቀፊ፣ ነቢዩ ረሕማ፣ ነቢዩ ልመልሐማ የመሳሰሉት የነቢዩ عليه الصلاة والسلام ስም ናቸው። ስያሜውም ሲፋውም የነቢዩ عليه الصلاة والسلام መገለጫ አላህ سبحانه وتعالى የገለጻቸው ናቸው። ሙሐመድ አልመሕሙድ ወይም ጌታቸውን አመስጋኝ ወይም ምስጉን የሆነ ነቢይ ማለት ነው ሙሐመድ ማለት። ስለዚህ ሙሐመድ عليه الصلاة والسلام الله سبحانه وتعالى በመላኢኮች አማካኝነት ቀዶ ጥገና አድርጎላቸዋል። ልባቸውን አጥቦላቸዋል። ልባቸው ውስጥ ያለውን ቆሻሻ መላኢኮች አጥበው ጥስት ላይ አድርገው የወርቅ የአላህ سبحانه وتعالى የሰጣቸው ላይ አጥበው ሒክማን እሱ ውስጥ አስገብተው አንቆርቁረው እንደገና ገጥመውላቸዋል። በልጅነታቸው ማለት ነው። አላህ ጀለ ወዓላ በዚህ መልኩ ነው ተንከባክቦ ያሳደጋቸው። አላሁ ጀለ ወዓላ በአላህ ጥበቃ ስር ነው ያደጉት። አላህ ጠብቋቸዋል ከቆሻሻ ነገር፣ ከሚዝማር፣ ከሙዚቃ፣ ከሐራም፣ ከቅልቅል፣ ከመጥፎ ነገር በአጠቃላይ አላህ ስብሓነሁ ወተዓላ ሐታ አውራቸውን ገልጠው አያውቁም እንደ ጃሂልያ። አላህ ጠብቋቸዋል መልእክተኛውን ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ ሙሐመድ ዓለይሂ ሰላቱ ወሰላም ምስጉን የሆኑት ነቢይ ናቸው። አላህ ወሕዩን አውርዶባቸው መመሪያውን እንዳደርሱ ለጅንም ለሰው ልጆችም መልእክቱን እንዳደርሱ ልኳቸዋል። ይሄንን ብለን እናምናለን ማለት ነው። ባጭሩ ዓብዱሁ የአላህ ባሪያ ናቸው።
ሊመለኩ አይገባም። عبد لا يعبد ባሪያ ናቸው፣ ሊመለኩ የማይገቡ ባሪያ ናቸው። ورسول መልእክተኛ ናቸው። لا يكذب ሊያስተባብሏቸው የማይገቡ መልእክተኛ ናቸው። ማስተባበል አይቻልም፣ እሳቸውን ሐራም ነው። لا يسمع بي يهودي ولا نصراني ثم لا يؤمن بي إلا دخل النار أو كما قال عليه الصلاة والسلام። አንድ የሁዳም ይሁን ነሳራ በእኔ መላክ አይሰማም ከዛም በእኔ የማያምን ከሆነ እሳት ቢገባ እንጂ እንዲሁ አይቀርም አሉ መልእክተኛ عليه الصلاة والسلام። በእሳቸው አለማመን ኪሳራ ነው። እሳቸውን አለመከተል እንዲሁ መቅረት ነው፣ ድህነት ነው፣ መክሰር ነው መልእክተኛውን አለመከተል። صلى الله عليه የአላህ ውዳሴ በሳቸው ላይ ይሁን። መልእክተኛው ላይ ሰላዋት ያወረደ የሆነ ሰው 10 ሰላዋት ቢያወርድ አላህ سبحانه وتعالى በሱ ላይ ሰላዋት ያወርዳል። መልእክተኛው ሰላዋት እንድናወርድባቸው አበረታተዋል። ይሄ ዚክር ነው፣ አላህን ከማስታወስም ነው፣ ነቢዩን ማላቅ ነው። وعلى آله ሰላዋት የሚባለው በተንቢህ الأنام እንደሚባለው አይደለም። ሰላዋት አለ፣ እነሱ እንደሚሉት ሰላዋት እንከለክላለን ማለት አይደለም። ባል እንዳውም ትክክለኛው ሰላዋት የሚያወርዱት አህሉ ሱናዎች ናቸው። ነቢዩ ሐዲስ ሲቀሩ ሰላዋት ያወርዳሉ፣ ኪታብ ሲቀሩ ሰላዋት ያወርዳሉ፣ አቂዳ ሲቀሩ የተለያየ ነገር ሲማሩ ነቢዩ ላይ ሰላዋት እያወረዱ ነው የሚማሩት የሚያስተምሩት ማለት ነው። ሙሉ ጊዜያቸው በሰላዋት ነው የሚያልቀው። ሙሉ ጊዜያቸውን የሚያጠፉት መራኪዞች ላይ ዒልም ቦታዎች ላይ ነቢዩ ላይ ሰላዋት ነው። ከአስር በኋላ ከመግሪብ በኋላ ከኢሻ በኋላ ጊዜ እየለዩ አይደለም ሰላዋት የሚያወርዱት። በየጊዜው በየትኛውም ጊዜ በሚማሩበት ጊዜ ዳዕዋ በሚያደርጉበት ጊዜ በሁሉም ሰዓት ሰላዋትን ያወርዳሉ። አል ማለት አትባዕ ተከታይ ማለትም ይሆናል። أدخلوا آل فرعون أشد العذاب የፊርዓውንን ተከታይ ማለት ነው። ዘካ ላይ ከሆነ የነቢዩ عليه الصلاة والسلام የዘር ሐረግ በኑ ሃሽም እና በኑ ሙጠሊብ ናቸው። ዘካ ላይ ከሆነ ነገር ግን አል ከሆነ ዱዓ ላይ ከሆነ አትባዑሁ የተከተሏቸው በነሱ በሳቸው ያመኑ ማለት ነው። በሳቸው ያመኑት በመልእክተኛ عليه الصلاة والسلام ተስሊመን መዚዳ። ነገር ግን እዚህ ላይ ዱዓ ስለሆነ ሰሐቦቻቸውንም ተከታዮቻቸውንም በአጠቃላይ የሚያቅፍ ይሆናል። ቃለ አማ ባዕዱ ከዚህ በመቀጠል አማ ባዕዱ አይ ባዕደ አልሐምደለቲ ወሰላቲ ወሰላም በአላህ ላይ ምስጋናን ካወረድን በኋላ ካወደስነው በኋላ እንዲሁም ደግሞ ሰላትና ሰላም ካወረድን በኋላ በመልእክተኛው ላይ እንቀጥላለን ወደ ዋናው ርዕሳችን ማለት ነው። ፈሃዛ ይህ አይል መክቱብ ወይም አይ ፊ ዚህኒ ወይ አእምሮዬ ውስጥ ያለው ይህ ልጽፈው የተዘጋጀሁት ይሄ የምጽፈው ነገር ወይ ይሄ ወደፊት ያለው ኢዕቲቃዱ አልፍርቀቲ ናጂየቲ አልመንሱራ ኢዕቲቃዱ እምነት ነው። አልፍርቀቲ ናጂያ አልፍርቃ አልጀማዓ ነፃ የምትወጣው ቡድን አናጂያ ሚን ናሪ ፊል አኺራ ሚን አልፊተኒ ፊ ዱንያ ዱንያ ላይ ከፈተና ከቢድዓ ነፃ የምትወጣው ቡድን እምነት ነው። አልመንሱራ የተረዳች የሆነች አላህ የሚረዳት የሆነች ጀማዓ እምነት ነው። ይሄ ኪታብ ይሄ عند البخاري عند الإمام مسلم ዘንድ የተረጋገጠ የሆነ ሐዲት ነው። አልፍርቀቱ ናጂያ የሚለው ኢላ ቅያም ሰዓቲ እስከ መቼ ድረስ ነው? እስከ ኢላ ቁርብ ቅያም ሰዓ አላህ ስብሓነሁ ወተዓላ የሚረዳቸው የሆኑ ቡድኖች ምንድን ነው? እምነት ነው። ይሄ ሸሃዳ ምንድን ነው? ጠቅላላ የሆነ ምስክርነት እንጂ በነፍስ ወከፍ እያንዳንዱ የሆነ ሰው ጀነት ይገባል፣ በዚህ ያመነ ሁሉ ጀነት ይገባል ማለት አይደለም። በዚህ ያመነ ጀነት ይገባል በዕንደ እጥላቅ ነው ይሄ። አይ በነጠላ ስንመጣማ ከሌ ጀነት ነው ከሌ ጀሃነም ነው ብለን አንመሰክርም። የምንመሰክረው የለም። ወላ ነሽሀዱ ሊአሐድን ቢልጀነቲ ወላ ናር፣ በጀነትም በእሳትም የምንመሰክርበት ሰው የለም። የምንመሰክርበት ሰው የለም። ይሄ ግን ሙተቢዕ ነው፣ የሰለፎችን መንገድ የሚከተል ነው፣ ከፍርቀተ ናጂያ ነው፣ ሙተመሲክ ቢሱና ነው እንላለን። ወይም ይሄ ሙብተዲዕ ነው፣ ይሄ ካፊር ነው፣ ይሄ ደግሞ ሙሽሪክ ነው እንላለን ልንል እንችላለን። ስለዚህ መሆን ያለበት ይሄ እንጂ እያንዳንዱ ሰው የጀነት ይሄን የያዘ ሁሉ ጀነት መግባቱ አይቀርም ብለን ምስክርነታችንን ሙሉ ለሙሉ የምንሰጥበት አይደለም ማለት ነው። ነገር ግን ይሄንን የያዘ በጥቅሉ ጀነት ይገባል بإذن الله عز وجل። አላህ سبحانه وتعالى ጀነት ያስገባዋል። ለምን? ትክክለኛ እምነት ነው። የቀልቡ መበላሸት ወይም ደግሞ የሆነ እንከን ከሌለው በስተቀር ጀነት የመግቢያ መንገዱ ይሄ ነው ማለት ነው። የሰፈረው ይሄ ነው፣ መስመሩ ይሄው ነው። فهذا اعتقاد الفرقة الناجية المنصورة إلى قيام الساعة أهل السنة والجماعة። እሷም አህሉ ሱና ወልጀማዓ ናቸው እነሱ።
ጣኢፈቱል መንሱራ፣ አህሉ ሱነቲ ወልጀማዓ፣ አሰለፊዩን ይባላሉ ማለት ነው ይባላሉ። لا عيب على من أظهر مذهب السلف وانتمى إليه أو اعتزى إليه ሸይኹል ኢስላም ኢብኑ ተይሚያ ተናግረዋል በሌላ ኪታባቸው ላይ። قال وهو ይህ የአህሉ ሱና ወልጀማዓ እምነት ከተባለ ምንድነው ከተባለ እሱማ الإيمان بالله تعالى በአላሁ ጀለ ወዐላ ማመን ነው። بربوبيته وألوهيته وأسمائه وصفاته በአላህ ጌትነቱ፣ በኻሊቅነቱ፣ በፈጣሪነቱ፣ ይህንን ዓለም በማስተናበሩ፣ የሚገል የሚቀሰቅስ እሱ በመሆኑ፣ የሚሰጥ የሚነሳ እሱ በመሆኑ። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። ሁሉም ነገር ቻይ የሆነ ጌታ እሱ ነው ብሎ ማመን ማለት ነው። እንዲሁም ለአላህ ስብሓነሁ ወተዓላ የተለያዩ የሆኑ ስያሜዎች አሉት፣ የምናውቃቸውም ማናውቃቸውም። ለአላህ ባህሪዎች አሉት አላህ የነገረን። ስለዚህ በዚህ ማመን ነው በአላህ ስብሓነሁ ወተዓላ ጌትነቱ ብቸኛ ተመላኪ በመሆኑ ማመን። እነዛ ካፊሮች ሙሽሪኮች በካዱት በሆነው በዚህ በዋናው ነጥብ በዚህም ማመን ነው። አቂዳ ማለት ይሄ ነው። ኢማን ማለት ይሄ ነው። ወመላኢከቲሂ በመላኢኮችም ማመን። መላኢኮች ለአላህ ስብሓነሁ ወተዓላ ታዛዥ ናቸው። ላ ያዕሱነ አላህ ማ አመረሁም ያዘዛቸውን አያምፁም ብሎ ማመን ማለት ነው። አያምፁም፣ ለአላህ ታዛዦች ናቸው። አይበሉም፣ አይጠጡም። ለአላህ ስብሓነሁ ወተዓላ ባዘዛቸው ላይ ይቀመጣሉ፣ ኃላፊነታቸውን ይወጣሉ። ከመላኢኮች ውስጥ ወሕይን የሚያመላልስ አለ፣ ጅብሪልን የሚመስል፣ እስራፊልን የሚመስል ቀንዱን ለመንፋት የተዘጋጀ አለ። የመሳሰሉት መላኢኮች ማለት ነው። መላኢኮች ብዙ እያንዳንዱ የሆነው የራሳቸው ስራ አላቸው። ረቂብና አቲድ የሰው ልጆችን ስራ ይመዘግባሉ። ነኪርና ሙንከር የቀብር ውስጥ ሰዎችን ጥያቄ ይጠይቃሉ። እያንዳንዱ የራሳቸው የሆነ ስራ አላቸውና በዛ ማመን በእነሱ ማመን ማለት ነው። ቃለ ወኩቱቢሂ ሰፊ ነው። ነገር ግን ለጊዜው ጠቀስ ጠቀስ እያደረግን እያደረ እናድጋለን ቢኢዝኒላህ ዐዘ ወጀል ስለሚመጣልን ማለት ነው። ወኩቱቢሂ አላህ ባወረዳቸው ኪታቦች ማመን። እነዛ ኪታቦች አላህ ያወረዳቸው ሐቅ ናቸው፣ ለነብያቶች የሰጣቸው መመሪያ ናቸው ብሎ ማመን። እነሱም ኢንጂል፣ ተውራት፣ ዘቡር፣ ፉርቃን፣ ቁርአን ብሎ እነዚህን ማመን። እንዲሁም ሱሑፊ ሙሳ፣ ሱሑፍ ኢብራሂም ወሙሳ የኢብራሂምና የሙሳ መዝገብ ሱሑፍ ተሰጥቷል ብለን እናምናለን ማለት ነው። ነገር ግን እነዚህን ኪታቦች ዝርዝር ውስጥ ገብተን አላህ ምን ይላል ከነሱ ብንይዝ መመሪያችን ሊሆኑ ይችላሉ ወይ? አይሆኑም። አላህ ሰጥቷቸው ነበረ፣ በቁርአን ተሽረዋል ብለን ነው የምናምነው። አላህ ሰጥቷቸው ነበረ በጊዜው መመሪያ፣ ነገር ግን በቁርአን መመሪያ ተሽረዋል እነዛ። ወሙሀይሚናን ዐለይሂም ይላል። በእነዚህ ኪታቦች ላይ ቁርአን ተቆጣጣሪ ነው። ቁርአን ተቆጣጣሪ ነው፣ ሽሯቸዋል፣ ተሰርዘዋል፣ ተደልዘዋል ብለንም እናምናለን። ስለዚህ አላህ ለመልእክተኞች እነሱ መልእክተኞችም አድርሰዋል ብለን እናምናለን እንደሚመጣው። ወሩሱሊሂ በመልእክተኞችም እናምናለን። አሩሱል ሁወ ረጁሉን ዘከር ወንድ የሆነ ሰው ነው። አላህ ስብሓነሁ ወተዓላ መርጦት ወደ ሰው ልጆች ሪሳላውን እንዲያደርስ የላካቸው የሆኑ እነሱም ብዙ ናቸው ሩሱሎች ሚን አደም ኢላ ነቢይና ሙሐመድ ዓለይሂ ሰላቱ ወሰላም ብዙ ናቸው ብለን እናምናለን። በእነሱ መመሪያቸውን እንዳደረሱ እንዳስተላለፉ፣ በእነሱ በአንዱ ከካደ አንድ ሰው በሁሉም ነቢያት እንደካደ ይቆጠራል ብለን እናምናለን። በሁሉም ነቢያት ክዷል። ነቢያቶች ወንድማማቾች ናቸው። ኢኽወቱን ሊዓላት ወንድማማቾች ናቸው። ዲኑሁም ዋሂድ ዲናቸው አንድ ነው ብለን እናምናለን። አቂዳቸው አንድ ነው፣ ተውሂዳቸው አንድ ነው ብለን እናምናለን። ወልባዕቲ እንዲሁም በመቀስቀስ ማመን፣ ባዕደል መውቲ ከሞት በኋላ በመቀስቀስ ማመን። ማን አየው አይባልም። ማን አየው ማን ሄዶ መጣ አይባልም። ከአላህ ስብሓነሁ ወተዓላ የበለጠ ማን ይንገረን? ጠይብ ወልኢማኑ ቢልቀደሪ በቀደርም እንደዚሁ ማመን በፍርድ። አልቀደር ፍርድ ነው። አላህ ስብሓነሁ ወተዓላ የፈረደው የሆነ አላህ የፈረደው የሆነ ፍርድ ነው። ውሳኔውን፣ ቀኑን፣ ክስተቱን በማን እንደሚከሰት፣ መቼ እንደሚከሰት፣ እንዴት እንደሚከሰት እያንዳንዱን ነገር ስላወቀው አላህ ጽፎታል፣ ይከሰታል። በዛ በክስተት ማመን አላህ የፈረደው ነው፣ ምንም አይደረግም ብሎ ማመን። ኸይሪሂ በመልካሙም ወሸሪሂ በመጥፎውም ማመን በቀደር። ነቢዩ ዓለይሂ ሰላቱ ሰላም ምን ብለው ነበር? አመንቱ ቢልቀደሪ ኸይሪሂ ወሸሪሂ ሑልዊሂ ወሙሪሂ በጣፋጩም በመራራው ማመኛለሁ አሉ። ሉሙዓ ላይ አሳልፈናል። ቃለ ወሚነል ኢማን ቢላህ። ጠይብ ከዚህ እናነሳለን ቢኢዝኒላህ ዐዘ ወጀል። ወኢላ ሁና ወሰለላሁ ወሰለመ ወባረከ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለመ።